በ1970 እንደተቆረቆረች የሚነገርላት የካማሽ ዞን የበሎ ጅጋንፎይ ወረዳ ከ50 ሺህ በላይ ሕዝብ ይኖርባታል። ሰሞኑን ግጭት የተከሰተባት የዴዴሳ ቀበሌም ከ5,000 በላይ ሕዝብ ይዛለች። በቀበሌው ሰሞኑን የተፈጠረውን ችግር ተከትሎ በሰው ሕይወትና በንብረት ላይ ጉዳት መድረሱ ታውቋል። ይህንን መነሻ በማድረግም የዴዴሳ ቀበሌ ነዋሪዎች ከአካባቢው የጸጥታ አካላት ጋር ውይይት አካሂደዋል። የተከሰተው ግጭት የግለሰቦች ጊዜያዊ ግጭት እንጂ ብሔርና ፖለቲካን የማይወክል እንደሆነም ነዋሪዎች በውይይታቸው ገልጸዋል። ነዋሪዎቹ በወረዳው የአማራ፣ የኦሮሞና የጉሙዝ ብሔሮች ለዘመናት በመቻቻልና በመከባበር ሲኖሩ እንደነበር ገልጸው አሁን በግለሰቦች ምክንያት የደፈረሰው ሰላም ወደ ነበረበት እንዲመለስ ጽኑ ፍላጎታቸው መሆኑን ተናግረዋል። የጸጥታ አካላት በቀበሌው ፈጥነው በመግባት ላደረጉት የማረጋጋት ስራም የቀበሌዋ ነዋሪዎች አመስግነዋል።
ለምን የሰው ህይወት ይጠፋል? እኩል ነን ሁላችንም፣ መብታችን እኩል ነው። አገሪቱ በአንድ ሀገር ነን ያለ ነው። ያለያየን ሀገር የለንም። ኢትዮጵያዊ ነን። የአንድ አካባቢ የአንድ ሀገር ህዝብ ነን። ለምንድን ነው የምንለያየው? ይህ እስከሆነ ድረስ ህጉ ሰላማችን ያከብርልን።
ትክክለኛ ውጊያ ያስካሄደው ያለው ወራኞችና አቋም ያለው ሌቦችና ለዝርፊያና በመሃል ገብቶ ስልጣን የሚፈልጉት አካሎች ነው። ትክክለኛ ውጊያ የታየ አሁን ያ ለ5 ሰዓት ነው ችግር የተፈጠረ። መንግስትም ሄደበት፣ ሀገር ሽማግሌም ገባበት። ያ ችግር እንዲቋቋም ተደርጓል።
አርብ እንደዛ አይነት ሆኖ ቅዳሜ እንዲህ ያለ ኃይል ደርሶ ይተርፋል ማለት ከአዲስ አበባ እንደው ዘመኑ በዚህ ትውልድ መወለድ የራሱ ደስ የሚለኝ information ቶሎ ለህግ መድረሱ ከኛ ህግም ከኛ ጋር መሆኑ በጣም ያስደስተኛል።
የክልሉ አስተዳደርና ጸጥታ ማስተባበሪያ ቢሮ ምክትል ኃላፊ አቶ አብዱልአዚዝ መሐመድ በበኩላቸው በማህበራዊ ሚዲያዎች እየተናፈሱ ያሉ አሉባልታዎች የተጋነኑና ከእውነት የራቁ ለዘመናት ተቻችለውና ተከባብረው የኖሩ ማህበረሰቦችን አንድነት ለመሸርሸር ሆን ተብሎ የተቀነባበረ መሆኑን ተናግረዋል።
ምንም አይነት የብሔር ግጭት እንደሌለ ህዝቦቹ በውይይት ለማረጋገጥ ችለናል ማለት ነው። የነበረው ግጭት የግለሰቦች ግጭት እና እነዚህ ግለሰቦች ግጭት ደግሞ በህግ አግባብ አጥፊውን በህግ የመጠየቅ ስራ እንደ መንግስት እንሰራለን። ህዝቦቹ ሲኖር እንደነበሩ እንዲኖሩ የማድረግ ስራ የማረጋጋት ስራ ሰርተናል። ህዝቦቹም ጋር ተስማምተናል። ህዝቦቹም ከምንም ከጉሙዝ ህዝብ ጋር ምንም አይነት የጥላቻ ስሜት እንደሌላቸው ሀሳባቸውን የሰጡ ማለት ነው።
የካማሽ ዞን ዋና አስተዳዳሪ አቶ አበራ ባየታ እንደገለጹት በሁለት ግለሰቦች መካከል በተከሰተው ግጭት የ10 ሰዎች ሕይወት አልፏል። በ21 ሰዎች ላይም ቀላልና ከባድ የአካል ጉዳት ደርሶባቸዋል። ከዚህ ባሻገርም ወደ 80 የሚጠጉ የሳር ክዳን ቤቶች እንደተቃጠሉም ገልጸዋል።
ባደረ ቂም ምክንያት አንድ ግለሰብ ሞተዋል። እሱ መነሻ በማድረግ እንግዲህ የሟች ቤተሰብ ለበቀል በመነሳሳታቸው ጉዳት ያደረሱበት ሁኔታ ነው ያለው። ያ በመሆኑ ወደ ብሔር ግጭት የሚያስወስድ አንዳችም ነገር እንደሌለ ማህበረሰቡ በተለይ ነባር ብሔረሰብ የጉሙዙ ሰዎቹን እየደበቀ ሲታደጋቸው ነው የቆየው። ሌሎችም የጸጥታ መዋቅሩ ሲሄድ ቤታቸው ላይ የደበቋቸውን ሰዎች ለጸጥታ ኃይሉ እያስረከቡ የነበሩበት ሁኔታ ነው ያለው።
የቤንሻንጉል ጉሙዝ ክልል የብአዴን ማስተባበሪያ ጽሕፈት ቤት ኃላፊ አቶ መንበሩ ዘውዴ ከህብረተሰቡ ጋር በተደረገው ውይይት እንደተናገሩት ነዋሪዎች በግጭቱ ምክንያት የተፈጠሩ ችግሮችን በማስወገድ ዘላቂ ሰላምን በቀያቸው ለማምጣት የድርጊቱ ተሳታፊ ወንጀለኞች በሕግ ተጠያቂ ለማድረግ ህብረተሰቡ ተጨባጭና ካሉባልታ የጸዳ መረጃ በመስጠት የድርሻውን መወጣት እንዳለበት ነው ያስገነዘቡት።
ያልጠበቅነው ያላሰብነው ነገር ገጥሞናልና ይሄ ያለፈው ነገር የሚቆረቁረን፣ የሚቆጨን፣ የሚያሳዝነን ቢሆንም በተጨባጭ መረጃ ላይ መሰረት አድርጎ ችግር ያለባቸው ሰዎች እርምጃ እንዲወሰድባቸው በጋራ መታገል መቻል አለብን ማለት ነው።
ችግሩን የፈጠሩ አካላትን ለሕግ ከማቅረብ አኳያ ኮሚቴዎችን በማቋቋም ከህብረተሰቡ ጋር በተደረገ ጥረትም ወደ 30 የሚጠጉ የተጠረጠሩ ሰዎች በሕግ ጥላ ስር ሆነው ምርመራ እየተካሄደባቸው ይገኛል። ተጎጂዎችን በጊዜያዊና በዘለቄታዊ መልሶ ለማቋቋም በክልሉ መንግስት በኩል አስፈላጊው ዝግጅት እየተደረገ ሲሆን በጊዜያዊነት በወረዳው መንግስት ለምግብ ፍጆታ የሚሆኑ ዱቄት፣ ዘይትና ስኳር ድጋፍ እየተደረገ እንደሆነም ተገልጿል።